ላይ ሰው ላይ ወደ አሻንጉሊትነት እየተቀየረ ነው። ወደ picture ኦች ከ natural picture እየወጣ ወደ ተለያዩ ፎቶዎች እየሄደ ነው ብላችሁ ታምኑኛላችሁ? አዎ፣ ማመን ግዴታ አለባችሁ ማለት ነው። ምክንያቱም ማሳያችሁ ይህን ነገር ምነግራችሁ በትክክል ያየሁትና proof የሆነ ነገር ስለሆነ ማለት ነው። ይህ ደግሞ Photoshop አይደለም፣ በ Photoshop የሚሰራ ሳይሆን Photoshop ን ይተካል እየተባለ የሚወራለት ማለት ነው። አዲስ በመጣው Nano Banana በሚባለው Gemini ላይ ባለው AI ነው። እኔ ደግሞ ሞክሬ አይቼዋለሁ ማለት ነው። እውነትም የ Photoshop ን ሙሉ ስራ መስራት ይችላል ማለት ነው። ልብስ መቀየር፣ black and white ን color ማድረግ፣ ከፎቶችን ላይ የማንፈልገውን ነገር ማውጣት፣ ሰዎችን ሊሆን ይችላል፣ text ኦችን ሊሆን ይችላል። Separate የሆኑ ፎቶችን ደግሞ አንድ ላይ gather አድርጎ የምንፈልገውን ነገር result መስጠት፣ ቦታ መቀየር ሊሆን ይችላል። በጣም ብዙ የተለያዩ ስራዎችን ይሰራል ማለት ነው። ስለዚህ የምችለውን ሁሉንም ሳይሆን የምችለውን አንድ ሁለት ሶስቱን አሳያችኋለሁ። ከዛ በኋላ እናንተ ትሞክሩታላችሁ። በመጀመሪያ ግን አዲስ ከሆናችሁ እንተዋወቅ ማለት ነው። ሰላም ጤና ይስጥልኝ፣ እንደምናላችሁ። እኔ አዜብ ነኝ። እንኳን በሰላም ወደ ቻናል የመጣችሁ እያልኩኝ አዲስ ከሆናችሁ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ ማለት ነው። እንግዲህ Gemini ላይ ያለው Banana የሚባለው AI ማለት ነው እስካሁን ድረስ free ነው። የምትፈልጉትን ፎቶ generate ማድረግ ትችላላችሁ ማለት ነው። እስካሁን ድረስ ቦታ በመቀየር ሊሆን ይችላል፣ background በመቀየር ሊሆን ይችላል፣ ልብሳችሁን በመቀየር ሊሆን ይችላል፣ style ኣችሁን በመቀየር ሊሆን ይችላል። የተለያዩ ነገሮችን ትሰራላችሁ ምንም በ AI የተሰራ መሆኑ ሳያስታውቅ። እኔ ካልነገርኳችሁ አንዳንድ ፎቶዎችን በ AI እንደተሰሩ ከነጭራሹ አታውቁትም ማለት ነው። በተለይ እስኪ ይሄን picture እዩት። የተሰራ በ AI ነው። ይህም የተሰራው በ Nano Banana ነው። ይገርማል አይደለም? ማንኛውንም professional picture ኦችን መቀየር ይችላል ማለት ወደ professional ነት። ስለዚህ ልብሴ ልቀይር፣ ላውልቅ፣ ልቀይር ምናምን የሚባል ነገር ላያስፈልግ ይችላል ማለት ነው። ብዙን ጊዜ ደግሞ የተለያዩ thumbnail ኦችን ይሰራል ማለት ነው። ይህ የምታዩትን thumbnail የሰራሁት በሱ ነው። እኔ ከምሰራው thumbnail ማለት ነው Canva ላይ ሄጄ፣ CapCut ላይ ምናምን ሌላ ቦታ ላይ ሄጄ ከምሰራው thumbnail 10 እጅ እጥፍ ይበልጣል ማለት ነው። Color grading እንዴት እንደሚያደርግ፣ እንዴት እንደሚመርጥ በጣም ወድጄዋለሁ። እስኪ እኔ generate ያደረኩትን ለእናንተ እያሳየኋችሁ እንቀጥል ማለት ነው። ይሄ ነገር በስልክም ይሆናል ማለት ነው። ማንኛውም ሰው browser የሚጠቀም ሰው በስልኩ መስራት ይችላል። እንዲሁም ደግሞ በመስራት ይቻላል ማለት ነው። በጣም ደግሞ ቀላል ነው። አስተውላችኋል? ብዙን ጊዜ AI ዎች ሲመጡ ማለት ነው ይወስዱብናል ስራችንን ሲባል ነበር። ግን በዚህ የተማርኩት ነገር ምንድነው ታውቃላችሁ? ይሄ AI ማለት ነው አንድ ፎቶ generate ሊያደርግላችሁ ምናልባት 15 ሰከንድ ምናምን ቢፈጅበት ማለት ነው። አንድ Photoshop የሚሰራ ዲዛይነር ግን graphic designer ማለት ነው ወይም ማንኛውም ሰው Photoshop የሚያውቅ ሰው ያንን ማለት ነው ቆርጦ አውጥቶ color ኡን አስተካክሎ እዚህ ጋር ያሉትን አንዳንድ ነገሮች ለማውጣት ምን ያህል ጊዜ ይወስድበታል? ስለዚህ ሁለቱ የሚሰሩት አንድ አይነት ነገር ከሆነ ጊዜያችንን በ AI save ማድረግ እንችላለን ማለት ነው አይደል እንዴ? አዎ። So ግን ማን ነው Nano Banana ማለት ነው? Nano Banana ምንድን ነው? የማን ነው? Banana እንግዲህ በጉግል ውስጥ ያለ new image ፎቶዎችን generate የሚያደርግ ማለት ነው። እሱ Gemini ላይ ያለ ማለት Google Gemini ላይ ነው ያለው። Official name ኡ Gemini ነው። ሌላው ማለት ነው ደግሞ ነገር ምንድን ነው፣ የሰጠነውን ነገር ማለት ነው በደንብ አድርጎ ጨርሶ ካልሰጠን ወይንም ደግሞ ካልጨረሰው ወይም ደግሞ የምንፈልገውን ውጤት ካላመጣልን ማለት ነው በዛው የመቀጠል ችሎታ አለው ማለት ነው። ለምሳሌ አንድ picture ሰጥቼው ከዚህ በላይ ብቻ ሰርቶ አንዳንዴ ከወገቤ በታች ካልሰራልኝ ማለት ነው እዛው ላይ prompt ኡን አሻሽዬ ብጽፍለት ድጋሚ ወደታች ያለውን የመቀጠል ችሎታ አለው ማለት ነው። ለምሳሌ የሆነ አንድ background ምናምን ሰርቶ ሰጥቶኝ የሆነ የሚቀር ነገር ካለው ማለት ነው እዛ አንለት ድጋሚ ይሄን ይሄን አስተካክሎ ብንለው ማስተካከል ይችላል ማለት ነው። ሌላ AI ዎች ግን እሱ ማድረግ አይችሉም። እንደ አዲስ ሌላ ፈጥረው ነው የሚሰሩላችሁ ማለት ነው። ስለዚህ በዚህ በጣም አሪፍ ተብሏል ማለት ነው። ሰዓት በጣም ብዙ ሰው ማለት ነው enjoy እያደረገው ነው ይሄ AI ማለት ነው። Trend ሆኗል፣ viral ወጥቷል ማለት ነው። እና ግን ምን ያህል AI ዎች እየተቀየሩ እና ምን ያህል deep fake ነገሮች እየተሰሩ እንዳሉ በዚህ ማወቅ ትችላላችሁ ማለት ነው። ስለዚህ ይሄ ማለት ነው ቁርጥ ያለ ምንም አይነት በ AI የተሰራ የሚመስል ነገር ስለሌለው ማለት ነው ብዙ deep fake የሆኑ ነገሮች ሊሰሩ ይችላሉ ማለት ነው። በዚህ ሰዓት ሰዎች በጣም አጣርተውና አውቆ መሆን አለባቸው ማለት ነው አንድ ነገር የሚያደርጉት። ምናልባት እኔ እዚህ ጋር ሆኜ ሌላ ሰው አምጥቶ ከአጠገቤ አድርገ generate አድርግልኝ ብንለው ያደርግልናል ማለት ነው። ግን ያ ነገር በ AI የተሰራ አይመስልም ከነጭራሹ ማለት ነው። እዛ ቦታ ላይ በቃ መጀመሪያ የነበረ ነው የሚመስሉ። ስለዚህ እንደዚህ አይነት deep fake የሆኑ ነገሮች ቢሰሩና አንድ ሰው ቢያየው ምን ሊል ይችላል? ስለዚህ አንድ ሰው ከአንድ ሰው ጋር ለምሳሌ ለማድረግ ቢፈልጉ ማለት ነው፣ ሁለት ሰዎችን አንድ ላይ አድርገው በሱ በ AI generate አድርገው እና እኔና ይሄ ሰው ተገናኝተን ነበረ ወይ እቺ ሴትዮ ወይ ይሄ ሰውዬ ከዚች ሴት ጋር አንድ ላይ ነበረ ብሎ ያን ፎቶ አንድ ሰው ቢያሳያቸው ማለት ነው ማስተዋል ያስፈልጋል ማለት ነው። ምክንያቱም በእንደዚህ አይነት deep fake በሆኑ AI ዮች ሊሰሩ ስለሚችሉ ማለት ነው። ታዲያ ለምን ይሄ ሁላ ሰው ስለዚህ AI ወይም ስለ Nano Banana ስለሚባለው AI ያወራል? ለምን አወራ? ለምን viral ወጣ? አረ እንዴ! አንደኛ ለመጠቀም በጣም ቀላል መሆኑ፣ ሁለተኛ ነገር ደግሞ ፈጣን መሆኑ። ብዙ AI ዮች አሉ ፎቶ generate የሚያደርጉ፣ ግን እሱ የ Photoshop የሚሆነውን ስራ ጠቅላላ በመስራት ማለት ነው በፍጥነቱ የታወቀ በመሆኑና በአጭር ጊዜ ውስጥ ማለት ነው ከ Photoshop ጋር የሚወዳደር picture ቆንጆ result ስለሚሰጥ፣ ሶስተኛ ደግሞ በቃ sharp የሆነ result ስለምናገኝ ማለት ነው። ምክንያቱም ትክክል የሆነ አንዳንዴ AI ዮች ማለት ነው በቃ የሆነ ያስቸግራሉ። ሁለቴ ሶስቴ ደጋግማችሁ ካልሰጣችኋቸው ወይም ደግሞ generate የሚያደርጉት በጣም ወደ እንትን ነው የሚሄደው፣ በጣም ወደ ምን ልበላችሁ ወደ አሻንጉሊትነት የሚሄድ አይነት፣ በተለይ picture ከሆነ እንደዛ ነው የሚያደርጉት። ይሄ ግን ትንሽ በጣም ተቀራራቢነት አለው፣ ከሰው ጋር የሚመስል አይነት picture ነው የሚሰራው እና በጣም sharp አድርጎ ማለት ነው። ለምሳሌ ልብስ ቀይርልኝ ስትሉት ልብሱን እናንተ የለበሳችሁት እስኪመስል ድረስ፣ color ኡን የሆነ ቦታ አስቀምጠኝ ብትሉት እዛ ቦታ ላይ ያላችሁ እስኪመስል ማለት ነው። በጭራሽ በ AI የተሰራ የማይመስል በ Photoshop የተሰራ የሚመስል አይነት አድርገው background ደግሞ ሲቀየር ራሱ በቃ ጽድት አድርጎ sharp የሆነ በጣም የታወቀ ነው እና በዛ ነው ሰው ሁላ በጣም የወደደውና Nano Banana Nano Banana እያለ ስለሱ የሚያወራውና በዛ ምክንያት ነው viral የወጣው ማለት ነው። እና የሚሰጣችሁ professional look ነው። Light አጠቃቀሙ በጣም አሪፍ ነው። Feature ደግሞ አሉት፣ ብዙ feature ኦች አሉት፣ ብዙ ነገር ይሰራል ማለት ነው። Image ብቻ ጀኔሬተር አይደለም። ቲክቶክ ላይ፣ ኢንስታግራም ላይ እና YouTube Short ላይ የተለያዩ ቦታዎች ላይ ሰዎች በብዛት እየተጠቀሙበት ይገኛሉ ማለት ነው። በተለይ ኢንስታግራም picture ላይ ብዙ ሰዎች ብዙ ፎቶዎች generate እያደረጉበት ይገኛሉ ማለት ነው እና በዛ ምክንያት ተወዳጅነትን አግኝቷል ማለት ነው። ምንም የሚያስታውቅ ስለማይመስል ማለት ነው። ካልሞከራችሁት ሞክሩት እና ይሄን ይመስላል Nano Banana AI ማለት ነው። ስለሱ ያመጣሁላችሁ ቪዲዮ ይሄን ይመስላል እና professional way የሚሰራውን ስራ ወዳችሁታል ወይንም ደግሞ ለ future ደግሞ የተለያዩ ነገሮች ያመጣል ብላችሁ ትጠብቃላችሁ። ምን ተሰማችሁ እናንተ ሞክራችሁት? ምን አይነት ፎቶዎችን generate አድርጋችሁ የሰጣችሁ ውጤት በ result ኡ ምን ተሰማችሁ የሚለውን ከታች comment ላይ አስቀምጡልኝ ማለት ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። እስካሁን ግን እዚህ ድረስ ከደረሳችሁ ማለት ነው ቪዲዮን ወዳችሁታል ማለት ነው። Subscribe ካላደረጋችሁ subscribe አድርጉ፣ like እንዲሁም like ማድረጋችሁ እንዳትረሱ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። Bye bye።